እስከ መጨረሻው ድረስ ቪዲዮ ታዩታላችሁ ብዬ አስባለሁ። የእነሱን ቪዲዮ እስከ መጨረሻው ማያይ አይኖርም ማለት ነው። ምክንያቱም አብዛኞቻችን ያው ኮፒ ስለሆነ ማለት ነው። ከዛ ወደዛ እንደማሯሯጥ ስለሆነ እናየዋለን። እናም አብርሽና ሩታ ያው መጥተዋል እንጂ ደስ የሚል ነገር እየታየባቸው አይደለም። ሩታና አብርሽ እሷ ማዝና እሱ ማዝኖ ነው የተለያዩት። እንግዲህ ከእሷ እንደተረዳሁት እንዳነበብኳት ከሆነ ቤተሰብ እንዳልፈቀደላት ከሱ ጋር ለመቀጠል በተለይ ወንድሟ ትንሽ ጫና እንዳሳደረባት አይነት ነገር ነው የምታሳየው። ይህን ያህል ጊዜ ስትኖር ወይስ ሚዲያ ላይ መውጣቷን ቤተሰብ አያውቅም ነበረ? አክስቷ እንደምታውቅ ያው አስተዋወቀችኝ አክስቷ ምናምን ወዘተ ይህንን አይታችኋል ማለት ነው። እና ወይስ አክስቲቱ የአማና ልጅ ናት እንግዲህ አንቺ ጋር ትቀመጥ ትማር ስትባል እንዴት ነው እንዴት ልጅቱን ያኔ ስብስብ አድርጋ እንደ እናትም እንደ አባትም እንደ እህትም እንደ ወንድምም ሆና ማስተማርም ካለባት ማስተማር፣ መዳርም ካለባት ያለውን ድርሻዋን መወጣት ሲገባት ካለ ቤተሰብ ፍቃድ ይችን ልጅ ለምን እንደዚህ ሌላ ህይወት ውስጥ እንድትገባ ያላየችውን እንድታይ ያላወቀችውን ነገር እንድታውቅና አሁን እንግዲህ ይች ልጅ ወጣት ነች፣ ሲቀጥል ተማሪ ነች። ከትምህርቷም እንድትደናቀፍ በስርዓት እንዳትከታተል ህይወቷ አስጊና አደጋ ላይ ነው ብዬ ነው እንደኔ እየተረዳሁት ወይም እያሰብኩት ማለት ነው። የሩታ ነገር በጣም እያሳዝናል። እሱ እንኳን ወንድ ነው። ያው ከዚህም ቀደም የደረሰ ነገር አይኖርም እንኳን ወንድና ሴት እኩል አይደሉም። ዱባና ቅል አበቃቀሉ ይቅል። ወንድ ልጅ ነጭ ሽንኩርት ነው፣ ሴት ልጅ ደግሞ ቀይ ሴት ልጅ ነጭ ሽንኩርት ናት፣ ወንድ ልጅ ቀይ ሽንኩርት ነው ይባላል። የእነሱ ልባቸው እጥፍ ድርብ ነው፣ እኛ ግን በጣም ስስና ግልጾች ነን ማለት ነው። ስንወድም በግልጽ ነው፣ ስንጠላም እንደዛው ነው እና እሷ በጣም ያው የሚታይባት ነገር እንግዲህ ቪዲዮ ላይ እያያችሁ ነው። በጣም ቅብስብስ ያደርጋታል። ይህ የሚያሳየው ለአብርሽ ትልቅ ቦታ ፍቅር እንዳላት ነው የሚያሳየው ነው። አሁን ከእሱ ጋር አትቀጥይም እዛ አትሄጂም ማለት ለእሷ ከባድ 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 ፈተና ህይወት ነው። ከምትኖር እንደውም ሌላ ሌላ ነገር ራሱ የሚያሳይ ነው። ምክንያቱም ከምትወዱ ከምታፈቅሩት ሰፋ ያለ ዓለም የሚያሳያችሁን ሰው ማጣት ማለት በጣም ከባድ ነው። ብቻ ለእሷ ያለው ነገር ጫናው እኔ እንጃ እኔ እንጃ ጨለማ በጣም ያለችበት ነገር ነው። ያው እንግዲህ አሳውቅሃለሁኝ ተብሏል። እንግዲህ ቀጣይ part two ን ደግሞ እንግዲህ እንጠብቃለን ምን እንደምትለው ከአንተ ጋር ቀጥላለሁ ወይም ይሆናል አይሆንም የሚለው እንግዲህ የሚያሳውቁን ይሆናል። እኛም በተስፋ እየጠበቅን ነው። እንግዲህ ሲደርሰን ደግሞ የምናደርሳችሁ ይሆናል።
ነው የሚጠብቋቸው። ለተመልካቾቻችሁ ክብር ይኑር እላለሁ ማለት ነው። ሲቀጥል ልጅ ተውፊቅም ያዙኝ ልቀቁኝ እያለ ልብስ የሚለብሰው አጥቶ ስንት ሚስኪን ደሃ አስፋልት ዳር፣ እሱ ግን የጥጋብ አበድኩ አይነት ነገር ነው act ኡ የሚያሳየው። ልብስ ቀዷል። እንዲሁም አሁን ደግሞ ተተኪዋ ባለተራ መታ እሷ ብቻ ነች እንደ ሴቲቱ ሴት ሞልቷል፣ እንወድሃለን፣ ለምንድን ነው እንደዚህ እየምትሆንልን? ጨርቅ ያደርግላት መንገዱን እያለች ነው። ከስር ደግሞ አሽቃባጮቹ የኛ ቢጤዎች አንቺ ምን ቤት ነሽ? ምን አገባሽ?